ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ያልታበሰ እንባ ገራሚ ገራሚ ክፍሎችን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ካያ አርዙ የለበሰችውን ጋውን እንዲሁም ሻርፕ ከላዩዋ ላይ አውልቆ ካስቀመጠ በኋላ ወደ ፊት ለፊቷ ይመጣና ጉንጯን ሊነካት ሲል ከዚህ ምሽት በኋላ ቤተሰቦችን መቼም ቢሆን እንዳትነካቸው ብላ ትለዋለች። ካያም ለሱ ምንም አታስቢ፣ ቃሌን የምጠብቅ ሰው ነኝ ይላታል። አንቺ ቃልሽን ጠብቀሽ መተሻል፣ ሙት ብትኝ እንኳ እሞታለሁ። ይህንን ቀን በጉጉት ስጠብቀው ነበረ ካቢዳን ይላታል። እጆቹንም አንስቶ ወደ ጉንጮቿ ጠጋ እያደረገ እየደባበሳት በጣም ነው የናፈቅሽኝ ካቢዳን ይላታል። እነዚህ አይኖችሽና ከንፈሮችሽ በጣም ነው የናፈቁኝ፣ አንቺን ማፍቀር አንድ ቀን እንኳ ላቆም አልቻልኩም እያለ ሲነካካት፣ ካቢዳን ግን ይበቃል፣ ማድረግ የምትፈልገውን ነገር አድርግ በቃህ ትለዋለች። ይሄ ስቃይ ለአንዴና ለመጨረሻ ጊዜ እንዲበቃ አድርገው ብላ አርዙ ፊቷን ወደ ካያ ስትዞርለት፣ ካያም ይሄ እኮ ፍቅር ነው የስፖርት ውድድር መሰለሽ እንዴ ይላታል። አሁን ልብስሽን አውልቂ ይላታል ካያ ተናዶ። አርዙም ዝም ብላ ስትመለከተው ልብስሽን እኮ አውልቂው ነው እምልሽ ይላታል። አርዙም እየተንቀጠቀጠች የልብሷን ቁልፍ መፍታት ትጀምራለች። ካያ ሰረቅ እያረገ አርዙን ይመለከታታል። አርዙም ቁልፏን እየፈታች ይህንን የማደርገው ለቤተሰቦቼ ስል ነው ትለዋለች። እንዲሁም ደግሞ ለልጄ ስል ነው። ካያም ምን አልሽ ብሎ ሲላት ለልጄ ለሜሊሳ ስል ነው የማረገው ትለዋለች። አርዙ ልብሷን ቁልፉን ከፍታ ልታወልቅ ሙከራ እያደረገች ነው። ካያም አርዙን ከኋላዋ እየዞረ መመልከት ይጀምራል። ካያ አርዙን እየዞረ በጣም ትጠይኛለሽ አይደለ ብሎ ይላታል። ካያ ይህንን ተናግሮ ከአርዙ በስተጀርባ ይዞርና ይቆማል። አርዙ የዚህን ጊዜ በጣም እያለቀሰች ካያን መጸየፍ ትጀምራለች። ካያ ከአርዙ በስተጀርባ ከቆመ በኋላ አርዙ ለማውለቅ ሙከራ እያደረገችበት የነበረውን ቀሚሷን ካያም በሁለት እጁ እንደመያዝ ይልና ለማውለቅ ሞከር ሞከር ያደርጋል። የዚህን ጊዜ አርዙ ሰውነቷን ቁጥር አድርጋ ፊቷን ማጨማደድ ትጀምራለች። ካያ ይህንን ሲመለከት በጣም ይናደድና ሊያወልቅ ያሰበውን ቀሚሷን ወደ ላይ በኃይል ይስበዋል። ለዛሬ ይሄ ነገር ይቀራል፣ ይሄ ነገር ሊሆን አይችልም ይላታል። አርዙ ይሄንን ስትሰማ በጣም ግራ ተጋብታ ምን ትለዋለች። አርዙ ግራ እየተጋባችም ይሄንን እንዴት ልታረግ ትችላለህ? አልገባኝም ትለዋለች። ካያም ወደ አርዙ እንኳ ሳይመለከት አሁን ውጭ ሂጅልኝ ይላታል። አርዙም እየተራመደች ጥሩ ጥሩ ብላ ፎጣዋንና ጋውኗን አንስታ መራመድ ትጀምራለች። እየተራመደችም በነበረበት ወቅት አርዙ ካያን ዞር ብላ ትመለከተውና ነገር ግን ቃልህን እንዳታጥፍ ቃልህን ጠብቅ ትለዋለች። ካያ ግን አርዙን ዞር ብሎ እንኳ አልተመለከታትም። አርዙ ካያን እየተመለከተች ምንጊዜም ቢሆን አንተ ቃልህን እንደምትጠብቅ አውቃለሁኝ፣ እባክህን እኔና ቤተሰቦችን ተወን፣ ይሄ ነገርም እዚህ ላይ ያብቃ እባክህን ብላ ትለምነዋለች። በሌላ በኩል ቀለበት ፕሮግራሙ ውጥንቅጡ እየወጣ ነው። ሊሳ ከስቴጁ ላይ በፍጥነት እየተራመደች እባካችሁ ጓደኞቼ አትውጡ፣ እባካችሁ አትውጡ እያለች መማፀን ትጀምራለች። ይሄ ነገር ሆን ብሎ የታሰበበት ነገር ነው። ሜሊሳ እኑልገን ላይ ትሄድና ሪሞርቱን ከእጇ ላይ ትቀበላታለች። ኑልገንም ሜሊሳ ላይ እንደ ማሾፍ እያለች ሜሊሳ ከህይወት ልምድ መውሰድ ያለብሽ ይመስለኛል ስትላት ሜሊሳ እጇ ላይ የያዘችውን ሪሞርት እመሬት ላይ ትወረውረውና ይበቃሻል ትላታለች። ኑልገንም እያሾፈች እሺ ትላታለች። ሰሊም የዚህን ጊዜ ራሱን መቆጣጠር ያቅተውና ይሄ ነገር እውነት ሊሆን አይችልም ብሎ ወደ ሜሊሳ ሊራመድ ሲል የሰሊም አባት ሰሊምን ሲመለከተው ልጄ እባክህን ተረጋጋ፣ ጊዜው አሁን አይደለም፣ በቃ ተረጋጋ ይለዋል። ሜሊሳ ሰሊም እንዳዘነባት ሲገባት በጣም አዝና መራመድ ትጀምራለች። ሜሊሳ አፏን በእጆቿ ጥብቅ አድርጋ ይዛ ማልቀስ ትጀምራለች። የሜሊሳ አያት ኑልገንን እየተመለከተች በጣም መናደድ ስትጀምር ኑልገን እራሷን እያንቀሳቀሰች አዎን ትላታለች። የሜሊሳ አያት ሴማ ከሜሊሳ ፊት ለፊት ቆማ እንባ አቅርራለች። ሜሊሳም በኃይል እያለቀሰች ነው። ሜሊሳ በሰዎች ዘንድ ራሷንም ቤተሰቦቿንም አዋርዳለች። በሌላ በኩል አርዙ ካያ ምንም ሳይመልስላት ሲቀር ወደ ካያ ትጠጋና የካያን እጅ ይዛ እኔ እናንተ ከዚህ በኋላ የመጨረሻችን ነው ብላ ስትለው ካቪዳን አሁኑኑ ቤቴን ልቀቂልኝና ውጪ፣ በፍጥነት ዓይንሽን ላየው አልፈልግም ይላታል። አርዙም በጣም ተናዳ ምንድን ነው የምትፈልገው? እስኪ ንገረኝ፣ ምንድን ነው የምትፈልገው? እየቀለድክብኝ ነው እንዴ? ትለዋለች። ካያም በጣም ተናዶ ቀልድ ነው ያልሽው፣ ቀለድክብኝ ነው ያልሽው ይላታል። እንዴት ነው የምታስቢው ባክሽ እያለ ወደ ካቪዳን ይዞራል። ይቀጥልናም ለአንድ ምሽት ብቻ ነው ዓይንሽን እያየሁ የሚሆነው ነገር ሁሉ የሚሆነው። ከዛ በኋላ ከዚህ ርቄ ሄድኩኝ፣ ደስተኛ ለመሆንም ሞከርኩኝ። ያን ምሽት ከዚህ አካባቢ ሄድኩኝ ብሎ ሲላት አርዙ በጣም ተናዳ ምን እያልክ ነው ብላ ትለዋለች። ያዘችውንም ጋውን ውርውር ታደርግና ምን እያልክ ነው ትለዋለች። ዓይኔን እያየህ ንገረኝ፣ ምን እያልክ ነው? ይህን ከላይ ላይ እንዳታነሳ ወደ እኔና ስለምንድን እያወራህ ነው እስኪ ንገረኝ ትለዋለች። አያም ወደ አርዙ እየተጠጋ ስለ ፍቅር ይላታል። አፈቅርሻለሁ፣ የማወራውም ስለ ፍቅር ነው፣ ስለዛች ጥላቻ ስለሌለባት ሴት፣ ያቺ ፍቅር ስለተሞላባት ሴት ነው የማወራው። አርዙም በጣም ተናዳ ማወቅ ያለብ ነገር ይሄ ነገር መቼም እንደማይሆን ነው መቼም ትለዋለች። ካያም እሺ ፍቅር ግን የሆነ ምዕራፍ ላይ እንደሚገናኝ ሊገባሽ ይገባል ይላታል። አርዙም ስለዚህ እኔ ልሙት ትለዋለች። እጠረጴዛ ላይ የነበረውንም ጩቤ አንስታ በእጁ እንዲገላት ትሰጠዋለች። ግደለኝ ትለዋለችም። ደቂቃዎችን አታባክን አሁኑኑ ግደለኝ ትለዋለች። ካያ ግደለኝ እኮ ነው የምልህ ግደለኝ ትለዋለች። ካያም ዝም ብሎ ሲመለከታት በጣም ተናዳ ዛሬም ሆነ ነገም አንተ እኔን ትገለኛለህ ትለዋለች። ካያም ካቢዳን እኔ እኮ አልጠላሽም፣ እባክሽን ችግር አትፍጠሪ፣ ተመልከች ብዙ ችግሮችን እየፈጠርሽ ነው። ቆይ ግን ለምን ስለ ፍቅር ብቻ አታስቢም ብሎ ቢላውን ሲይዝ ፍቅር የሚባል ነገር የለም፣ ፍቅር ምንድን ነው? ፍቅር ብሎ ነገር የለም ትለዋለች። ካያ ግን እኔ በጣም ነው የማፈቅርሽ፣ ይሄንን ብቻ እንድታውቂልኝ ነው የምፈልገው ይላታል። ካቪዳንም አንተ ሰውዬ አመመህ እንዴ ትለዋለች። ራስህን ተመልክተው ታውቃለህ እያለች ላ ስትለው ካያ በጣም ተናዶ አሁን ያመኛል እያለ ፊቷን በእጆቹ መነካካት ይጀምራል። አርዙም በጣም ተናዳ አትንከኝ አትንከኝ ብላ እጁን ከፊቷ ላይ ታነሰዋለች። አንተ ምንም ጥሩ ሰው አይደለህም ብላ መሬት ላይ የጣለችውን ልብሷን አንስታ ለመሄድ ሙከራ ታደርጋለች። ካያም ከኋላ ከኋላዋ እየተከተለ አሁን መሄድ አትችይም፣ አይኔን እያየሽ ትነግሪኛለሽ እያለ ከኋላ ከኋላዋ ይከተላታል። መሄድ አትችይም፣ መሄድ አትችይም ይላታልም። አርዙ ግን ልብሷን እየጎተተች ዝም ብላ ትራመዳለች። ካቪዳን ቁሚ ብዬሻለሁ፣ ካቪዳን ቁሚ ይላታል። የሚጠጣበትንም ብርጭቆ አንስቶ ከግድግዳ ጋር ያጋጨዋል። አርዙ ግን ዝም ብላ እየሄደች ነው። በሌላ በኩል ሚሊሳ ስቅስቅ ብላ እያለቀሰች እኔ ምንም ነገር የማውቀው ነገር የለኝም፣ ይህ ነገር መቼ እንደሆነም አላውቅም እያለች ለአባቷ እንዲሁም ለአያቷ ለቀሩት ሰዎችም ለማስረዳት ትሞክራለች። አባቷና አያቷ በጣም ተሸማቀዋል። ሚሊሳ እንባዋን እያዘራች አባዬ እባክህን ተረደኝ እባክህን ትለዋለች። አባቷ ግን ጸጉሩን እያሻሸ ግራ እየተጋባ ነው። ሚሊሳ እንባዋን እያዘራች ወደ ሰሊም ትመለከትና መራመድ ስትጀምር ሰሊም ጭንቅላቱን በማንቀሳቀስ ይናደድባታል። ሚሊሳ ግን ተስፋ ሳትቆርጥ በጣም እያለቀሰች ወደ ሰሊም ጋር መራመድ ትጀምራለች። ሰሊም ጋም እንደደረሰች ሰሊም እኔ ምንም የማውቀው ነገር የለም፣ አንተን ለመጉዳት ብዬ የማደርገው ነገር አንድም ነገር የለም እያለች ስትለው ሰሊም እውነት ይላታል። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ያልታበሰ እንባ እዚህ ላይ ያበቃል። ሌሎችን ክፍሎችን ለመከታተል ይህንን ቻናል subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ሰናይ ጊዜ ይሁንላችሁ።